ቆንጆዎቹ። ደራሲ ሰርቅ ዳንኤል። ቆንጆዎቹ። በሩ፣ የመኝታ ቤቷ በር ወደ ውስጥ ሲገፋ ጠረጴዛውን ደገፍ እንዳለች ቀረች። በሩ ተከፍቶ የሰው ቅርጽ ታያት። ሰውየው ወደ ውስጥ ገብቶ በሩን ዘጋው። ከጀርባው ባለው መስኮት የሚገባው ስስ የጨረቃ ብርሃን ቀጠን ረዘም ካለው ሰውነቱ ላይ ሲያርፍ ሰው ሳይሆን ሕይወት ያለው ጥላ መሰላት። ግራ ጉንጩን ከላይ እስከታች የገመሰው አስጠሊታ ጠባሳ የአካሉ አንድ ክፍል እንዳልሆነ ሁሉ በጨረቃዋ ብርሃን ውስጥ ጎልቶ ታያት። አተኩራ ትናንሽ አይኖቹን ተመለከተቻቸው። ሰውነቷ ይንቀጠቀጥ ጀመር። ሆዷ ውስጥ ያለው ሽል የተላወሰ መሰላት። ሊያስመልሳት እንደፈለገ ሁሉ አንጀቷ ሲመናተል፣ ለራሱ ነፍስ የዘራ ይመስል ሲቋጠር ሲፈታ ሳይታወቃት ወደፊት ዘላ ጉብ አለችበት።
ገደላችሁት፣ ገደላችሁት አይደል? አታለላችሁኝ።
አውቃ አስባ ሳይሆን ከውስጥ የሚነዳትና የሚጋልባት ዛር እንዳለ ሁሉ ዘላ ጸጉሩን ጨመደደችው። ፊቱን በጥፍሮቿ ገባችበት።
ርብቃ!
ጥፍሮቿን አሹላ አይኖቹን ልትጓጉጠው ስታሻቅብ ባለ በሌለ ኃይሉ ራሱን እየተከላከለ ጮኸ።
ርብቃ፣ አልገደልነውም። ማንም አልደረሰበትም። እሱን ለመግደልም አላሰብንም። ርብቃ አዳምጪ።
ሁለት እጆቿን ወደ ኋላ ጠምዝዞ ደረቷን ደረቱ ላይ ለጥፎ አገጯን በቀኝ እጁ ግጥም አድርጎ ይዞ ጮኸባት።
ውሸታም፣ ውሸታም! አታላችሁኛል፣ ገድላችሁታል።
ፊቱን በምራቅ አለበሰችው።
አልሞተም አለ። ስላመለጠን ነው ወደ አንቺ የመጣ ነው። ርብቃ ረጋ በይ።
ለአንድ አፍታ ረጋ ያለች መሰለች። ቀና እንዳለች ቁና ቁና እየተነፈሰች አፈጠጠችበት። ድንገት እጆቹን መንጭቃ ከእቅፉ ወጣች። ከፊቱ ተጋርጣ አይኖቿን አጉረጠረጠችበት።
ልትገድሉት ነበር የጠራችሁት፣ ልትገድሉት ነበር የጠራችሁት። ጓደኛውን እንደገደላችሁት እሱንም ልትገድሉት ነበር። አትዋሽ። አሁን ደግሞ ወር ሙሉ እናገኘዋለን ታገሽ ስትለኝ ቆይተህ አመለጠን ትለኛለህ።
ርብቃ እመኚኝ፣ እሱን የመግደል ሀሳብ አልነበረንም፣ አስፈላጊም አልነበረም። ምንም አያውቅም። በድንግዝግዝ ጨረቃ ብቻውን እንደሚሮጥ እብድ ነው አለ ሰውየው ከኪሱ ውስጥ መሀረብ አውጥቶ ፊቱ ላይ የተዝረበረበውን ምራቅ እየጠረገ።
ጓደኛውን አልገደላችሁትም? አትዋሽ።
ገድለነዋል። አስፈላጊም ነበር መሞቱ። ሚስጥሩን ከሞላ ጎደል ደርሶበታል። በማንኛውም ሰዓት ሊያወጣው ይችል ነበር። አደገኛ ሰው ነበር።
እሱን የገደላችሁት ሌሊት ናትናኤልን ጠርታችሁታል። ልትገድሉት ነበር። አትዋሽ።
ከስሯ ያለውን ወለል በእግሯ ደቃችው። ርብቃ እመኚኝ፣ የዛን ቀን ጓደኛው አደገኛ የሆነ እርምጃ ወሰደ። ገደል ነው። ምንም ምርጫ አልነበረም። እርግጥ በጥርፊያ ውስጥ ነበር። የዛን ማታ ሁለቱም እንዲገደሉ ነበር የተላለፈው ትዕዛዝ። እንደ አጋጣሚ አንቺ ሰውዬ አመለጠ፣ ትራፊክ ፖሊስ ይዞት። በማግስቱ ግን ሁኔታው ሲረጋጋ የሞቱ ትዕዛዝ ተነስቶ የ24 ሰዓት ክትትል እንዲደረግበት ነበር የተወሰነው። ሰዎቻችን መስሪያ ቤቱ ሲገባ አይተውታል። ግን ከሰዓት በኋላ እንደደወልሽና አምባሳደር ቲያትር ውስጥ በስውር ሊያገኝሽ እንደሚፈልግ ባሳወቅሽን ጊዜ ሰዎች ተመድበው ቲያትር ቤቱ ድረስ ተከታትለውሽ ነበር። ግን አንቺ ራስሽ ከመታጠቢያ ቤት ከወጣሽ በኋላ እንደተሰወርሽበት ነበር ሪፖርት ያደረገው። ከዛ በኋላ ልናገኘው አልቻልንም።
ብታገኙት ምን ልታደርጉት? ልታርዱት? ልትገድሉት?
ረጋ በይ፣ ማንም ሊገድለው የሚፈልግ የለም።
ታዲያ ለምን ፈልጋችሁት?
ፊቷን አስግጋ ቀረበችው።
ተናገር፣ ምን ልታደርጉት ፈልጋችሁት? ሁሉን ዘርዝረህ ንገረኝ። ናትናኤል ከመጥፋቱ በፊት አንድ የተሰወረ ዲፕሎማት እንደሚፈልግ ነግሮኛል። ምን ማለት ነው? ማን ነው እሱ?
ነገርኩሽ፣ ለሞት የሚያደርሰው ነገር የለም። በቃ ምንም አያውቅም። የተሰባበሩ ጥቃቅን ጥያቄዎች ይዞ ነው ከወዲያ ወዲህ የሚሮጠው። እርግጥ ጓደኛው ስለተገደለ ፈርቶ ይሆናል። ግን ባጭሩ እሱን መግደል አስፈላጊ አይደለም። በቁጥጥር ስር ልናቆየው ነው የምንፈልገው እስከ ጊዜው። ከዚህ ውጭ ዝርዝር ነገሮችን ልነግርሽ አልችልም። አንቺም ታውቂያለሽ፣ እያንዳንዳችን ማወቅ የሚገባን እንደየደረጃችንና እንደ አስፈላጊነቱ ማወቅ የሚገባንን ብቻ ነው።
ልታስሩት፣ የፊጥኝ አስራችሁ እየገረፋችሁ እያንገላታችሁ ልትገድሉት።
አይኖቿን አጥብባ በጥላቻ ተመለከተችው።
ለዚህ ነው የፈለጋችሁት እንግዳው።
ዓላማ አለን። አስፈላጊ ከሆነ ደግሞ ሌሎችን ማስወገድ ብቻ ሳይሆን የገዛ ሕይወታችንን አሳልፈን ልንሰጥለት የተዘጋጀንለት ዓላማ አለን።
ዓላማ ቢስ ናችሁ። አታላችሁኛል። ሁላችን ተታለናል። ምንም ቁንጅና የለንም። ቆንጆዎች አይደላችሁም። ነፍሰ ገዳዮች ናችሁ።
ቆንጆ ማለት ደካማ ማለት አይደለም። ቆንጆ ማለት አቅም የለሽ ማለት አይደለም። ራሱን የማይከላከል ቁንጅና የቀትር ፀሐይ ሲወጣ ይረግፋል። ቆንጆዎች ነን፣ ጠንካሮችም ነን።
በምን ተለያችሁ ከቀድሞዎቹ? በምን ተለያችሁ ከከዳተኞቹ? ስልጣን ላይ ከተሰገሰጉት እሾዎች በምን ተለያችሁ? እናንተም እንደነሱ ትኮሰኩሳላችሁ። እናንተም እንደነሱ ትናደፋላችሁ። እናንተም እንደነሱ እሾህ ናችሁ። ምኑ ላይ ነው ቁንጅናችሁ?
ቁልቋልም ጽጌረዳም እሾህ አላቸው። ሁለቱም ይናደፋሉ። ጽጌረዳ ግን ቆንጆ ነው። ጽጌረዳዎች ነን፣ ጥቋቁር ጽጌረዳዎች። ጠላቶቻችንን ሊቀጥፉን የሚመጡትን እንደ ጽጌረዳ እንናደፋለን። ለሚያደንቁን ግን ውብ ነን፣ ለሚያሸቱን ጥዑም ነን። ፊቷን መልሳ አልጋዋ ላይ ቁጭ አለች። ቆንጆ ማለት ደካማ ማለት አይደለም፣ ራሱን የማይከላከል ቁንጅና የሚለው የማርቆስ ንግግር ጆሮዋ ላይ ደወለባት። እነዚህ ምን ቆንጆዎች ናቸው? በግድያ የሚያምኑ በአፈና የሰለጠኑ የቀትር ጅቦች ምናቸው ይታመናል? የሰላም ጸሮች። ጥላቻዋ ገኖ ይታያት ጀመር። መቼ ነበር? አዎ፣ ሶስና ለልደት የጋበዘቻቸው ዕለት ናትናኤልንና እሷን።
የአፍሪካ ጥያቄ የፖለቲካ ጥያቄ ነው። የአፍሪካ ነጻነት የሚገኘው በተዋህዶ እንቅስቃሴ አፍሪካ አንድ ስትሆን ነው
ባለችው ጊዜ ናትናኤል ምን ነበር ያላት? ለማስታወስ ሞከረች። በአገሮች መካከል ኢኮኖሚያዊ ትብብርና ጥንካሬ መቅደም አለበት። የፖለቲካ ውህደት ከዚያ በኋላ ነው የሚመጣው። ለአፍሪካ እድገት ቅንጅት ያለው እንቅስቃሴ መኖር አስፈላጊም ቢሆን ሂደቱ ዲሞክራሲያዊ መሆን አለበት። በእቅድ የሚመራ ዲሞክራሲ በትምህርትና በልምድ ሊዳብር ይገባል ሲል ናትናኤል የተናገራት ትዝ አላት። ርብቃ አንዳች አዲስ ነገር በሕሊናዋ ጓዳ ውልብ አለባት። ይህ ምን ማለት ነው? ናትናኤል ዲሞክራሲያዊ ህብረት ሲል ምን ማለቱ ነበር? አዎ ግልጽ ነው። እነዚህ ራሳቸውን ቆንጆ ያሉት ሰዎች የሚከተሉት መስመር ይህ አይደለም።
እነሱ የሚያምኑት በኃይል ነው። ዲሞክራሲ ማለት ለእነሱ ዝም ብሎ ለአፍሪካ መቆርቆር ነው። አፍሪካ አንድ ትሁን ሲሉ በኃይል እንጠቀም ማለታቸው መሆኑ በእኩይ ተግባራቸው ይታያል። አይሆንም፣ አይሆንም፣ ልክ አይደሉም። ወይ ናትናኤል፣ ናቲ፣ ናቲ፣ ልክ ነህ ናቲ።
በእጆቿ ራሷን ቀብራ በሐሳብ ጭልጥ ካለችበት ስትመለስ የግንዛቤዋ የቀስ በቀስ ሂደት መከሰት ስሜቷን ነካው። ጩሂ ጩሂ አሰኛት። ረጋ ብለሽ አዳምጪኝ። እንዳልኩሽ ልንጎዳው አንፈልግም። ግን ደግሞ በደመነፍስ ያለ እውቀት ጥፋት ለማድረስ ሲሯሯጥ ዝም ብለን ልንመለከተው አይገባም። የያዝነውን ዓላማ ስላልተረዳ ብቻ ጠላታችን ሆኗል።
አስሬ ይሆናል የነገርኳችሁ። በየሳምንቱ በምጽፈው ሪፖርት ላይ ይመልመል፣ ብቁ ነው ይመልመል ብያቸዋለሁ።
ርብቃ፣ ያንን አላውቅም። ውሳኔ የሚሰጡ ሌሎች ናቸው። ዋናው ነገር አሁን ባለማወቅ ጉዳት ሊያደርስ ይችላል። ንገሪኝ፣ የት ነው ያለው?
አላውቅም። እየፈለግነው ነው የምትለኝ ውሸት ነበር ማለት ነው? እየደወልኩ ጠፋ ስልህ አላመንከኝም ማለት ነው? ውሸትሽን ነው። አላውቅም አልኩህ፣ አላውቅም። ውሸቴን አይደለም።
አስታውሽ፣ ከናትናኤል ጋር ያገናኘሽ የኛ ዓላማ ነው። አንቺ ግን ዓላማሽን ረስተሽ ለስጋ ፍላጎትሽ ተሸነፍሽ። አይኖቹን አሳንሶ በንቀት ቁልቁል ተመለከታት።
የት ነው ያለው? ንገሪኝ። ዓላማችሁ ነፍስ መቅጠፍ መሆኑን ባውቅ ኖሮ፣ ዓላማችሁ ሕይወት ማጨለም መሆኑን ባውቅ ኖሮ ዓላማዬ ብዬ አልይዘውም ነበር።
ምንድን ነው የጠበቅሽው? ፌሽታ፣ ጭፈራ? አትሞኚ። ከግባችን ለመድረስ የግድ ደም መፍሰስ ካለበት ይፈሳል። ምርጫ የለም። አጠገቧ አልጋዋ ላይ ተቀምጦ ትከሻዋን በሁለት እጆቹ ይዞ ትክ ብሎ ተመለከታት።
አስታውሽ፣ የጋናው ነቢይ ያለውን ደህንነታችን አንድነታችን ነው። ከዚያ ውጭ ደህንነት የለንም።
በዚህ ሰዓት ከዓላማሽ ማፈግፈግ አትችይም። ክደት ነው። ቀና ብላ አተኩራ ተመለከተችው። እመኚኝ፣ አንጎዳውም። ጊዜው ደርሷል። ያኔ ነፃ ይሆናል። ለትንሽ ጊዜ አንድ ቦታ ሰውረን እናስቀምጠዋለን።
ምንም አናደርገውም። የት ነው ያለው?
ነገርኩህ እኮ እኔ ራሴ የት እንዳለ አላውቅም።
እደውልልሻለሁ ማለቱን አስታውቀሽ ነበር።
አዎ ብሎኝ ነበር፣ ግን አልደወለልኝም።
ለምን? እንዴት አልደወለም? ሚስጥሩን አውጥተሻል ማለት ነው?
ባወጣሁት በነገርኩት ደስ ባለኝ ነበር
አለችው በጥላቻ እየተመለከተችው። እርጉዝ ነሽ? ድንገት ጠየቃት። ቃናው ጥያቄ ሳይሆን ትዝብት መሰላት። ደነገጠች። እንዴት ደረሱበት?
ያ የግል ጉዳይ ነው
አለች በተቻላት ድፍረቷን አሰባስባ አፍጥጣ እየተመለከተችው። የመጨረሻ እድል እሰጥሻለሁ። የት ነው ያለው?
አላውቅም።
ድንገት ከትከሻው እንደ ወስፈንጠር ተለጠጠባት። ካልጋው ላይ ተፈናጥሮ ተነሳ። ጥርሱን ሲነክስ ጉንጩ ላይ የተጋደመው ጠባሳ በጨረቃዋ ብርሃን ጎልቶ ወጣ። ራመድ ብሎ ወደ መስኮቱ ሄደና መጋረጃውን ሰብሰብ አድርጎ ከአፓርታማው አጥር ውጭ ወደ ቆመችው ሲትሮይን ቁልቁል ተመለከተ። ወዲያው ከግራ የደረት ኪሱ የቅርብ ርቀት መገናኛ ሬዲዮ አውጥቶ ተጫነው። ቆንጆዎቹ ቆንጆዎቹ 04 መቀጠል ትችላለህ። ፊቱን መልሶ በጨለማው ውስጥ አፍጥጦ ተመለከታት።
ከዳተኛ ነሽ ባንዳ
አለ ቅዝቅዝ ብሎ። ከተቀመጠችበት ሳትንቀሳቀስ በፍርሃት ተመለከተችው።
ከአሁኗ ደቂቃ ጀምሮ ከዚህች ክፍል መውጣት አትችይም። ሰውዬሽን አታስቢ፣ እናገኘዋለን። እንዳገኘነው እናስወግደዋለን።
ወደ መኝታ ቤቷ በር ራመድ ብሎ በሩን ከውስጥ ቀረቀረው።
ምን ልታደርጉኝ ነው? እኔን ልትገድሉኝ አሰባችሁ እንዴ?
አለችው ፍርሃቷን ለመሸፈን እየታገለች።
አስፈላጊ አይደለም፣ አንቺም ታውቂዋለሽ። አስፈላጊ ሲሆን ደግሞ መግደል ብቻ ሳይሆን በደስታ የገዛ ሕይወታችንን እንሰዋለን። ካሁን ወዲያ በዓለም ላይ ማንም አይመልሰንም፣ ማንም አይቋቋምንም። ተንቀን ተጠልተን ተዋርደን ለባርነት መለያ ሁነን ኖረናል። ታግዘናል፣ ተሽጠናል፣ ተለውጠናል። አሁን ግን ይበቃል። ደህንነታችንን ለይስሙላ ያልሆነ እውነተኛ ነጻነታችንን በአንድነታችን እናገኘዋለን። ቅርብ ነው ጊዜው።
ወንበር ስቦ ተቀመጠ። አልጋዋ ላይ እንደተቀመጠች በጨለማው ውስጥ አፈጠጠችበት። ያለፈው ሁሉ እንደ ቅዠት እየተዘበራረቀና እየተደራረበ መጣባት። ሶስና ነበረች የመለመለቻት። አንድ ባንድ ቁልጭ ብሎ ይታወሳታል። ጓደኛዋ ሶስና ነበረች የመለመለቻት። ርብቃ ሶስናን የምታውቃት በዩኒቨርሲቲ ዓመቶቿ ነው። ሁለቱም የቋንቋ ተማሪዎች ነበሩ። ከትምህርት ዓለም ተሰናብተው ወደ ሥራ ዓለም ሲሸጋገሩ ሶስና በውጭ ጉዳይ ሚኒስቴር፣ ርብቃ ደግሞ በማስታወቂያ ሚኒስቴር ሥራ ያዙ። የሥራ ቦታቸው መለያየት ሊለያያቸው የሚችል ቢሆንም አልተራራቁም። ቢያንስ በሳምንት አንዴ እየተገናኙ አብረው ጊዜያቸውን ያሳልፉ ነበር። በመጨረሻም የለያያቸው ሶስና በአንደኛ ጸሐፊ የሥራ መደብ ካይሮ ወደሚገኘው የኢትዮጵያ ኤምባሲ መሄዷ ነበር። ባለፈው ዓመት መጨረሻ ገደማ ላይ ነበር። ከሥራ ሰዓት በኋላ ዘወትር እንደሚያደርጉት ቀጠሮ ተሰጣተው ተገናኝተው ሲጫወቱ አመሹ። ወደ 12 ሰዓት ላይ ሶስና ድንገት ተነስታ ቀጠሮ እንዳላት ስትነግራት ርብቃ አዲስ ነገር ሆነባት።
በዚህ ሰዓት?
አለች መምሸቱን ተመልክታ።
አዎ ርብቅዬ፣ ማታ ማታ ነው የምንገናኘው። ማን ነው ባክሽ?
አለች ርብቃ እየተሽኮረመመች።
ወንድ መስሎሽ ነው እንዴ? አይደለም፣ ጓደኞቼ ናቸው። እኔም ማላውቃቸው ጓደኞች።
ርብቃ ሳቀች፣ ጓደኛዋ የደበቀቻት ሚስጥር እንዳለ በማመን።
ርብቃሞች እንዳሰብሽው አይደለም። ምን መሰለሽ፣ በእርግጥ አታውቂያቸውም። እኔም ቅርብ ጊዜ ነው የተዋወቅኳቸው እና አልፎ አልፎ ተገናኝተን በተለያዩ አርዕስቶች ላይ እንነጋገራለን። ምን ልትፈጥሩ?
አለች ርብቃ ጓደኛዋ የምትለው መላቅጡ ሲጠፋት።
የተሻለ ዓለም
አለች ሶስና ጓደኛዋ ትኩር ብላ እየተመለከተቻት።
ምን መሰለሽ
አለች የርብቃን መደናገር ስታይ።
በአንድ ርዕስ ላይ ስትከራከሪ የተለያዩ ሀሳቦችን ታገኛለሽ። ጭንቅላትሽ ይሰፋል፣ አስተሳሰብሽም ይዳብራል።
እና ለመከራከር ተቀጣጥራችሁ ትገናኛላችሁ ማለት ነው? አዎ፣ አንድ ርዕስ እንመርጥና እንዘጋጅበታለን። ለምሳሌ ስነ ጽሁፍ ወይ ኋላ ቀርነት ወይ አፍሪካ፣ በቃ አንድ ርዕስ። ከዛ በርዕሱ ላይ እያንዳንዳችን እንዘጋጅና ተገናኝተን የሰበሰብነውን እንለዋወጣለን፣ እንከራከራለን። ጥሩ ነው ሀሳቡ
አለች ርብቃ ቦርሳዋን እያነሳች።
በይ ከሄድሽ ቶሎ እንሂድ እንዳይመሽብሽ። ለምን አብረን አንሄድም? የት?
አለች ርብቃ ጓደኛዋ ላይ አፍጥጣ።
አሁን ያልኩሽ ቦታ ነዋ። አበድሽ እንዴ? ደግሞ እኔ ምንድን ነኝ? አንቺ እኮ ጓደኞችሽ ስለሆኑ። አይደለም አይደለም፣ ባይገርምሽ አብዛኛዎቻችን የተዋወቅነው እዛው ነው። አይሽ እያንዳንዱ አባል ብስለት አለው የሚለውን ሰው መጋበዝ ይችላል። እና ተጋባዡ አንድ ፕሮግራም ይካፈልና ከጣመው አባል ይሆናል። ሌላ ጊዜ
አለች ርብቃ የጓደኛዋን ክንድ ይዛ ከነበሩበት ቡና ቤት እየወጡ።
ለምን ነይና እዩ። ምንም መናገር አያስፈልግሽም። ዝም ብለሽ ተቀምጠሽ እኛ ስንወያይ ታዳምጫለሽ። እንዳልኩሽ ፕሮግራሙ የሚጠቅምሽ ከመሰለሽ እያየሽ ትቀጥያለሽ። ማን ያውቃል ብዙ ነገር ታስተምሪን ይሆናል። ጋዜጠኛ መሆንሽን ሲያውቁማ ወጥረው ነው የሚይዙሽ።
ሶስና ገፋፋቻት።
ጋዜጠኛ ለፍላፊ ነው ለማለት ነው? ብሽቅ
አለች ርብቃ ጓደኛዋ የወትሮውን ብሽሽቅ የጀመረች መስሏት።
አይደለም፣ አይሽ ጋዜጠኞች በተለያየ አርዕስቶች ላይ ስለምትሰሩ ከተራው ሰው የተሻለና ሰፋ ያለ እውቀት ይኖራችኋል። ይህ ደግሞ የሚያከራክር አይደለም። የእኛ ጋዜጠኞች ደግሞ ዋዛዎች አይደላችሁም። ሙች ሙች ከምሬ ነው። ሌላውን ብንተው እንኳን ለየግላችሁ ያላችሁ እውቀት የሚናቅ አይመስለኝም። ብቻ እስቲ ነይና እንዩ። ብቻ እስቲ ነይና እዩ። ኧረ በእናትሽ ሳይጠሩኝ ሰተት ብዬ ቤታቸው ስሄድ ምን ይሉኛል? በደስታ ነው የሚፈነድቁት። ርብቃ ሙች አዲስ ሰው በመጣ ጊዜ ምን ያህል እንደምንደሰት ብታውቂ። አዲስ አስተያየት፣ አዲስ አመለካከት ማለት ነው። ግን ታመሹ እንደሆነ ምንም ችግር የለም። መኪና የሚይዙ ስላሉ ሁላችንን በየቤታችን የሚጥሉን እነሱ ናቸው። እሱ አያሳስብሽ። እሺ በቃ እንሂድ። እሺ።
ውጥር አድርጋ ያዘቻት።
ግን እንጃ
እያለች ነበር ርብቃ ለመሄድ የተስማማችው። ታክሲ ተሳፍረው በንፋስ ስልክ መስመር ወደ ጎተራ አቅጣጫ አመሩ። መሃል ላይ ሶስና እዚህ ጋር ይበቃናል ብላ ታክሲውን አስቁማ ሲወርዱ ሊጨልም ዳርቶት ነበር። 1:10።
አርፍደናል። ከአንድ ሰዓት በፊት መገኘት ነበረብን
አለች ሶስና ከዋናው መንገድ በስተግራ ተገንጥሎ ሽቅብ ወደሚወጣ መንገድ እያመራች። ጎን ለጎን እየተራመዱ በዝምታ ቀጠሉ። ከአንድ ግራጫ ቀለም ከተቀባ የብረት በር አጠገብ ሲደርሱ ሶስና ጠጋ ብላ መጥሪያውን ተጫነችው። አራት ማዕዘን ቅርጽ ያላት ትንሽ የስርቆሽ በር ተከፈተችና አንድ ሰው አጮልቆ ተመለከታቸው። ሶስና ምንም ሳትናገር ጠጋ ብላ ፊቷን አሳየችው። የስርቆሿ በር ተዘጋችና ዋናው የብረት በር ተከፈተላቸው። ገቡ። ርብቃ ከማታውቀው ቤት ሳትጠራ በመምጣቷ እፍረት ቢሰማትም ውስጥ ገብታ ጉዷን እስክታየው ቸኮለች። ከፊት ለፊት ያለው ቤት ትልቅ ሳይሆን ቀልበጭ ብሎ በጥሩ ሁኔታ የተያዘ ይመስላል። ምናልባት በቅርብ ጊዜ የተሰራ ስለሆነም ሊሆን ይችላል። ከፊት ለፊት የሚታዩት ሁለት መስኮቶች ተዘግተዋል። በግቢው ውስጥ ከጥግ እስከ ጥግ እንደ ምንጣፍ የተነጠፈው አስፋልት መሃል የሚታይ የአትክልት ዘር የለም። ቤቱ ሕይወት ያለበት አይመስልም። የገዛ ቤቷ እንደሆነ ሁሉ ሶስና
ነይ አይዞሽ አትፍሪ
እያለች የዋናውን ቤት የፊት በር ከፍታ ገቡ። ከውስጥ የተቀበላቸው ጨለማ ነበር። በጠባቧ መተላለፊያ ውስጥ ባለው ደብዘዝ ያለ ብርሃን ሶስት የተዘጉ በሮች ይታያሉ። ስልክ የተቀመጠበት ትንሽ ጠረጴዛና ወንበር ጥግ ይዘዋል። በተረፈ ምንም የለም። ድንገት የታፈነ የሚመስል ድምፅ በስተቀኝ በኩል ካለው በር ጀርባ መጣ። ሰዎች የሚነጋገሩ ይመስላል። በለሆሳስ
ነይ እንጂ
አለች ሶስና በስተቀኝ ወዳለው በር እያመራች። ርብቃ ከተል አለቻት። ከውስጥ የተቀበላቸው ክፍል ከመተላለፊያው የተሻለ ብርሃን ያለበት ቢሆንም እዚያም ያለው ጨለማ ለዓይን የሚከብድ ነበር። ራቅ ካለ ማዕዘን የቆመው ባለረጅም ቋሚ መብራት ድብዝዝ ያለ ብርሃን ይተፋል። ከቋሚ መብራቱ ቀይ ጨርቅ የሚፈሰው ብርሃን ቤቱን ፍም አስመስሎታል። ይቅርታ ስላረፈድን፣ እንደምን ዋላችሁ አለች ሶስና በደፈናው። በሳሎን ክፍሉ ውስጥ ሰዎች ተቀምጠዋል። ወዲያ ማዶ የተዳፈነው ቀይ ብርሃን አጠቃላይ ቁመናቸውን እንጂ ገጻቸውን ጥርት አድርጎ አያሳይም። ዛሬ አዲስ እንግዳ ይዤ ነው የመጣሁት አለች ሶስና የርብቃን እጅ ይዛ ወደ ሳሎን እየተጠጋች። ማናቸውም ድምፅ አላሰሙም። በተቀመጡበት ጭንቅላታቸውን እያነቃነቁ ስምምነታቸውን ሲገልጹ ርብቃ በጨለማ ውስጥ ሸንጎ የተቀመጡ አማልክት መሰሏት። ሶስና ከማናቸውም ጋር አላስተዋወቀቻትም። የርብቃንም ስም አልተናገረችም። አንድ ፎቴ ላይ እንድትቀመጥ ካመለከተቻት በኋላ ከወደ ጥግ ካለ ጠረጴዛ ላይ ወደ ተቀመጠች አነስተኛ ማቀዝቀዣ ሂዳ ከፈተቻት። ለአንድ አፍታ ከማቀዝቀዣዋ ውስጥ የወጣው ብርሃን በሳሎን ክፍሉ ውስጥ ሲናኝ ርብቃ ከፊት ለፊቷ የተቀመጡትን ሶስት ሰዎች ተመለከተቻቸው። ሁለቱ ወንዶች ሲሆኑ በስተቀኝ ዳር ያለችው ሴት ነች። በስተግራዋ የተቀመጡትን ሰዎች ግን ለመመልከት አልቻለችም። የማቀዝቀዣው ብርሃን ከጀርባቸው ነበር። ወዲያው ሶስና ማቀዝቀዣውን ስትዘጋ ክፍሉ በቀድሞው ጨለማ ውስጥ ሰመጠ። ሶስና ከማቀዝቀዣው ውስጥ ያወጣቻቸውን ሁለት የኮካኮላ ጠርሙሶች ይዛ ከጠረጴዛው ላይ ከተደረደሩት ብርጭቆዎች መሃል ሁለቱን አንስታ ይዛ ተመለሰችና ርብቃ ጎን ተቀመጠች። ጠርሙሶቹን ከፍታ ከቀዳች በኋላ ቀና አለች። ይቅርታ አቋረጥኳችሁ። ችግር የለም፣ ገና ስንጀምር ነው የደረሳችሁት አለ ፊት ለፊት የተቀመጠው ሰው። ድምፁ ረጋ ለዘብ ያለ ነው። ወዲያው በስተግራ ወደ ተቀመጠው ሰው ዞር አለና እሺ ቀጥል አለ። አዎ፣ እና እንዳልኩት ሁላችንም ባሪያዎች ነን አለ በስተግራ የተቀመጠው ሰው በዙሪያው የተኮለኮሉትን ሁሉ በተራ እየተመለከተ። ባሪያ አለ ድጋሜ ጮክ ብሎ። የካሊፎርኒያው ነጭ የስነ ልቦና ሊቅ አርዘር ጆንሰን እንዳለው በዝቅተኛ የአእምሮ የእድገት ደረጃ ላይ በሰውና በዝንጀሮ መሃል የምንገኝ ፍጡሮች ነን እኛ አፍሪካውያን። ይህንን ባንቀበል ደግሞ ተጨማሪ ድንቁርና ይሆንብናል። ማለቴ ባርነታችንን። እዚህ ላይ ባሪያ ስል ማስተዋል የጎደለው በራሱ ሊቆም የማይችል አሳፋሪ ዝርክርክ ተቀጥላ ፍጡር ማለቴ እንጂ ምናልባት አንዳንዶቻችሁ እንደምታስቡት ጥቁርና ለምቦጫም ማለት አይደለም። በፍጹም። እስቲ አዲስ የመጣችው ልጅ አንድ እንቆቅልሽ ልጠይቃት አለ ሰውየው ድንገት ወደ ርብቃ ፊቱን መልሶ። አስቢው ይታይሽ፣ የገዛ ከርሱን ሊሞላበት ከውጭ የሚጠብቅ፣ የገዛ ገላውን ሊሸፍንበት ከውጭ የሚጠብቅ፣ በባዕድ ዳንኪራ እየረገጠ እርስ በርሱ የሚናከስ ዝንጀሮ ማን ነው? ንገሪኝ፣ አለዛ አገር ስጭኝ ጮኸባት። ርብቃ ተማታባት። አለቀ አለ አለመናገሯ ስምምነት እንደሆነ ሁሉ። አፍሪካዊ ነው፣ አፍሪካዊ ነው ባሪያ። ለአንድ አፍታ በክፍሉ ውስጥ ጸጥታ ነገሰ። እንቆቅልሹ ለእኔ ቀርቦ ቢሆን ኑሮ አፍሪካዊ ሳይሆን ኋላ ቀር ሕዝብ ብለው ነበር መልሱን አለ በስተግራ ከተቀመጡት ሰዎች ሁለተኛው። በዓለማችን ላይ ኋላ ቀር የሆን ሕዝቦች ደግሞ እኛ አፍሪካውያን ብቻ ነን ለማለት ያስቸግራል። ደቂቃዎች እየተሽቀዳደሙ በነጎዱ ቁጥር ክርክሩ የጦፈ የተናጋሪዎች እልህ እየጋመ ሲመጣ ርብቃ በዝምታ አንድም ሳይቀራት ተከታተለቻቸው። ዝግጅቱ አልቆ ሲበተኑ ሶስና አብረው እንዲያድሩ ስለጠየቀቻት ከተሰብሳቢዎቹ መሃል አንደኛው ሁለቱንም በመኪናው ሶስና ቤት ድረስ አድርሷቸው ተሰናብቷቸው ተመለሰ። ሶስና የቤቷን በር ከፍታ እስኪገቡ አልተነጋገሩም ነበር። ሶስና ግን ያ ሰውዬ እኮ እውነቱን ነው። መጀመሪያ ሲናገር በጣም ነበር ያበሸቀኝ፣ ማለቴ ባሪያ ነን ሲል፣ ግን በኋላ ባስበው የጨፈነኝ አጉል ኩራት መሆኑ ገባኝ አለች ርብቃ ወደ ውስጥ እንደገቡ
እንዴት
አለቻት ሶስና ትኩር ብላ እያጠናቻት።
አስቢው እስቲ፣ እውነቱን እኮ ነው። ባሪያ ማለት እኮ ልዩ ፍጡር ማለት አይደለም። የራሱን መብት ማስጠበቅ የማይችል ማለት ነው። እስቲ የትኛው አፍሪካዊ ሀገር ነው በሁለት እግሮቼ ቆሜያለሁ ብሎ አፉን ሞልቶ የሚናገረው? ታዲያ በሁለት እግሩ መቆም ያልቻለ ሕፃን ሲሰጡት ከመቀበል ሲከለክሉት ከመነጫነጭ አልፎ በየት ሀገር ነው መብቱን የሚያስጠብቅ? አንቺ ማምላክን ዛሬም ባሪያዎች ነን።
የተናገረችው ለራሷ የቀፈፋት ይመስል ርብቃ እጇን አፏ ላይ ጫነችው። ከዛን ቀን ጀምሮ በየሳምንቱ ሁለት ሁለት ቀን እዚያው ቤት እየተመላለሰች ለ4 ወራት ዝግጅቱን ስትካፈል ቆየች። መረቡ እንደ ሸረሪት ድር ከተበተባት አጥማጆቿ እንዳቀዱት አፍሪካዊነቷ ነፍስ ዘርቶ እንደ ሽል ሆዷ ውስጥ መገለባበጥና መራገጥ ከጀመረ በኋላ ነበር ሁኔታው የተገለጸላት። ለ4 ወራት አብረዋት ተቀምጠው ሲከራከሩና ሲፋተጉ የነበሩ ሁሉ ይሰሩት የነበረው ቲያትር መሆኑን የተገነዘበችው እጅግ ዘግይታ ነበር። ሁሉም የያዙት አቋም አንድ ነበር። ወክለው የሚከራከሩት ወግነው የሚፋተጉት ግን የእሷኑ ሕሊና ግራና ቀኝ ነበር። ሳታውቀው ሳትገነዘበው መረባቸው ውስጥ ገባች። አይኖቿ በሩላት። እሷም እንደ አጥማጆቿ ሌሎች አይናቸው ያልበራላቸውን አይናቸው የሞጨሞጫ አስቀያሚዎች ሲመጡ
ባሪያ ባሪያዎች ነን
እያለች እልህ ዘራች፣ ቁጭት አበቀለች፣ አፍሪካዊነት አጨደች፣ ቆንጆዎች አመረተች። ስብሰባውን መካፈል በጀመረች በሰባተኛው ወር ነበር በህቡዕ ድርጅት ውስጥ በአፍሪካዊነቷ ልታገለግል በሙሉ ልብ ቃል የገባችው። መጀመሪያ ቀን በተሰበሰበችባት ጨለማ ክፍል ውስጥ። በክፍሉ ውስጥ የእሷው ብጤ አዲስ ተጠማቂዎች ተሰብስበዋል። 8 ሌሎች የማታውቃቸው እንግዶችም በሥነ ሥርዓቱ ላይ ተገኝተው ነበር። ክፍሉ ውስጥ በአጠቃላይ ያለው የሰው ኃይል 20 ይደርሳል። አብዛኞቹ በእርሷ የዕድሜ ክልል ውስጥ የሚገኙ ሲሆኑ መሃል ፎቴው ላይ ቦታ የተለቀቀላቸው 4 ሰዎች ግን በዕድሜ የገፉ ነበሩ። ሰዎቹ የተገኙት ዝግጅቱን ለመምራትና አዲስ አባላቱን ለመቀበል ነበር። ርብቃ በደብዛዛዋ ብርሃን ውስጥ ተመለከተቻቸው። ሦስቱን ሰዎች በፍጹም አታውቃቸውም። በግራ በኩል ጥግ ላይ የተቀመጡትን አንደኛውን ሰው ግን ለይታ ስማቸውን ባትጠራም ከዚህ በፊት መልካቸውን ማየቷ ትዝ ይላታል። ቢሆንም የት እንደሆነ ልታስታውስ አልቻለችም። ዝግጅቱ እንደተጀመረ ከአራቱ አዛውንት አንደኛው ንግግር አደረጉ። ከ30 ዓመታት በፊት በ1963 አዲስ አበባ ላይ ከየአቅጣጫው የተሰበሰቡ የጥቂት ነጻ አፍሪካ ሀገሮች መሪዎች ስብሰባ ላይ ተገኝቼ ነበር። ያኔ እኔም እንደናንተ ገና ትኩስ ጎልማሳ ነበርኩ አሉ ከተቀሩት ሶስት አዛውንት በዕድሜ ላቅ ያሉ የሚመስሉት የመሃለኛው። ደብዛዛው ቀይ ብርሃን በትልምና በደረጃ በተከፋፈለው ፊታቸው ላይ ሲያርፍ የቀለጠ ናስ አስመስሏቸዋል። ቀዩ ብርሃን ሲነካው ዝገት የሚመስለውን ሽበት የበዛበት ጸጉራቸውን፣ እንደ ጧፍ የሚንቀለቀለውን ዓይናቸውን፣ በእንቢተኝነት ቀጥና ቀና ያለ ትከሻቸውን ስትመለከት ርብቃ ሐውልት መሰሏት፣ ቅርስ። ያኔ ቀጠሉ፣ ፊታቸው የሐዘን ፈገግታ ለብሶ፣ ያኔ በእያንዳንዳችን ልብ ውስጥ የተስፋ ጸዳል ይንቀለቀል ነበር። ያኔ ጠንካራ አፍሪካን ገንብተን ከሌላው የሰው ዘር ጋር ትከሻ ለትከሻ ልንቆም እርግጠኞች ነበር። ከ30 ዓመታት በፊት ድሮ በስብሰባው ላይ የአፍሪካ አባት ቀዳማዊ ኃይለ ሥላሴ የተናገሩት ምንጊዜም ከአእምሮዬ አይጠፋም። አንድነታችን ከጊዜ ጋር የምንቀዳጀው ነው። በቀን ተቀን በምናደርገው እንቅስቃሴ ጠንካራ መሰረት ከጣልን፣ ግንበኛውና መሳሪያው ከሰጠ ጠንካራ ቤት እንገነባለን ነበር ያሉት። 30 ዓመታት አለፉ። ያ ቤት አሁንም አልቆመም። ይብሱን የተጣለው መሰረት ይሰነጣጠቅ ጀመር። የግንበኛው አላዋቂነት ይሆን ወይስ ግንበኞች በዙ? ልባም ሰራተኛ ጠፋ ወይስ በጣሽ ቀጣዩ ሂያጅ መጪው ፈላጭ ቆራጩ በረከተ? የክፍሉ ጸጥታ ከመቃብር ከበደ። በዛን ወቅት መንገዱን አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ነበር። ሰውየው ቀጠሉ። የአፍሪካው ልጅ የጋናው ነቢይ ንክሩማ ዋ ነበር ያለው። ዋ ከፊታችን የተጋረጠውን የአፍሪካ ችግር ተባብረን በአንድነት ከመጋፈጥ ወደ ኋላ ብንልና ተበታትነን ብንቆም በድጋሜ በሌላ የቅኝ ግዛት ስር ወድቀን ለከፋ ምሬትና ሰቆቃ መከተል መሳሪያ እስክንሆን እርስ በርሳችን ስንጎነታተልና ስንቦጫጨቅ እንቆያለን ነበር ያለው። ተሳስቶ ኑሯል ያ ሰው? ተሳስቶ ኑሯል ያ ነቢይ? ሽማግሌው መልስ ይፈልጉ ይመስል በክፍሏ ውስጥ የተሰበሰቡትን ሁሉ በየተራ ተመለከቷቸው፣ ተጠባበቁ። መልስ አላገኙም። ዛሬ ምን እያደረግን ይሆን? ያ ሰው እንዳለው እርስ በርሳችን እየተጎናተልን አይደለም? ዛሬ ምን እያደረግን ይሆን? እርስ በርሳችን እየተቦጫጨቅን አይደለም? ያኔ ኳሜ ንክሩማን ተቃውሞ የቆሙ የሪጂናል ውህደት አቀንቃኞች፣ የጥንቃቄና የእርጋታ መነኮሳት የት ገቡ? ዛሬ ምን ይላሉ? ምን ነው ድምፃቸው ጠፋ? በከፋ የቅኝ ግዛት ስር፣ በረሃብና በድንቁርና ስር በእንብርክ የሚድኸው የዛሬው የአፍሪካ ሕዝብ ተጠየቁ ቢላቸው፣ ያ ሰው ተሳስቶ ነበርም ቢላቸው ምን ይሆን መልሳቸው? አዛውንቱ ለአፍታ ቀርቅረው ቆዩ። መልሰው ቀና ሲሉ ፊታቸው እልህና ቁጭት ለብሶ ነበር። ለወቀሳ ጊዜ የለንም፣ ለቁጭት ጊዜ የለንም፣ ለምሬት ጊዜ የለንም። 30 ዓመት አምጠናል። እንወልዳለን ቆንጆ ቆንጆ ልጆች። ዛሬ እዚህ የተሰበሰባችሁ ሁሉ አዋላጆች ናችሁ። አዲስ የመጣችሁትን እንኳን ጨለማው ተገፈፈላችሁ እላለሁ። በተረፈ ከፊት የምንጋፈጠውን ሁሉ በሙሉ ልብ ልትቋቋሙት ቃል ትገባላችሁ። ርብቃ የገባችው ቃል ምን ያህል አስፈሪና ጥልቅ እንደሆነ እየሰረጸባት የመጣው ጊዜ ከሄደ በኋላ ነበር። ብዙ አወራሁ አሉ ሽማግሌው ዝግጅቱ አልቆ ሊሄዱ ሲነሱ። ስለ አፍሪካችን ሲነሳ ብዙ ዝም ማለት ይቀናኛል። እኔ ብቻ ሳልሆን እኩዮቼ ሁሉ በዕድሜያችን ያየነው ልሳን የሚያደርቅ ነው። ዛሬ ግን ኃላፊነቴን መወጣት ነበረብኝ። ብዙ አወራሁ፣ ይበቃል። ተነሱ። በክፍሉ ውስጥ የነበሩት ሁሉ ተነስተው ቆሙ። ሰውየው በክፍሉ ውስጥ ያሉትን ወጣቶች በየተራ ጨብጠው ሲያበቁ አብረዋቸው ከመጡት በዕድሜ ከሚቀርቧቸው ሰዎች ጋር ተከታትለው ወደ በሩ አመሩ። ከክፍሉ ከመውጣታቸው በፊት ቆም አሉና በክፍሉ ውስጥ ሰብሰብ ብለው በአክብሮት የሚመለከቷቸው ወጣቶች ላይ አተኮሩ። ተጠንቀቁ አሉ አዛውንቱ ፈገግ ብለው። እዚያ ያወራነውን ጮክ ብላችሁ አታውሩ። አፍሪካችን ተኝታለች፣ እንዳትባንን። ቆንጆዎቹ። ደራሲ ሰርቅ ዳንኤል። ቆንጆዎቹ።